መጽሐፍ ቅዱሳችሁን ታወጣላችሁ። እዛው ዘፍጥረት 17 ላይ ምዕራፍ እናነበዋለን። እንዲህ ይላል የእግዚአብሔር ቃል። በጌታ በኢየሱስ ስም አነብላችኋለሁ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና። እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው። ከእናንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ሥጋ ትገረዛላችሁ። በእኔና በእናንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ። በቤት የተወለደ ወይም ከዘራችሁ ያይደለ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳቸው ይገረዝ። በቤትህ የተወለደ በብርህም የተገዛ ፈጽሞ ይገረዝ። ቃል ኪዳኔም በሥጋችሁ የዘላለም ቃል ኪዳን ይሆናል። የቁልፈቱን ሥጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ። እባርካታለሁ፣ የአሕዛብ እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበር አለው። እግዚአብሔርም አለው፣ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቼሃለሁ፣ እነሆ ባርኬዋለሁ፣ ፍሬያምም አደርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። ንግግሩንም ከእርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ። አብርሃምም ልጁን እስማኤልን በቤቱም የተወለዱትን ሁሉ በብርም የገዛቸውን ሁሉ ከአብርሃምም ቤተሰብ ወንዶችን ሁሉ ወሰደ። የቁልፈታቸውንም ሥጋ እግዚአብሔር እንዳለው በዚያው ቀን ገረዘ። አብርሃምም የቁልፈቱን ሥጋ በተገረዘ ጊዜ የ99 ዓመት ሰው ነበር። ልጁ እስማኤል የቁልፈቱን ሥጋ በተገረዘ ጊዜ የ13 ዓመት ልጅ ነበር። በዚያው ቀን አብርሃም ተገረዘ፣ ልጁ እስማኤልም በቤት የተወለዱትና በብር ከእንግዶች የተገዙት የቤቱ ሰዎች ሁሉ ከእርሱ ጋር ተገረዙ ይላል። እግዚአብሔር የተመሰገነ ይሁን። ዛሬ የማካፍላችሁ ርዕሱ የመገረዝ ኪዳን በሚል ርዕስ ነው። እግዚአብሔር አምላክ ለአብርሃም በዘፍጥረት 12 ላይ በርካታ ተስፋዎችን እንደገባለት ተዘርዝሯል። ከዚህ ሁሉ ግን ታላቁን ተስፋና የተጠራበትም ትልቁ ተስፋ የልጅ በረከት ነው። ምክንያቱም ይህ በረከት የመሲሁ የዘር ግንድ የእግዚአብሔር ተስፋ ለሰው ልጆች የገባበት የዘር ግንድ ስለሆነ ትልቁ በረከትና ደግሞም አብርሃም አባታችን አብዝቶ የተፈተነበት በረከት ነው። ፈተና የበዛበት ይህ የተስፋ ዘር ይመጣባታል የተባለችውን የተስፋው እናት ከአንዴም ሁለቴ ደግሞ ምን ተብላበት ነበር? ተነጥቀውም ነበር። ተስፋው ይመጣል የተባለበት ዘር ማለት ነው። ስለዚህ ይህ በረከት ለአብርሃም ትልቅ ፈታኝ በረከት ነበር ማለት ነው። ከዚህ የተነሳ ይህ እግዚአብሔር የተናገረው በረከት የልጅ በረከት በየት በኩል እንኳን እንደሚመጣ ግራ ተጋብቶ ነበር። ወደ አጋር እንዲገባ ምክንያት የሆነውም የግራ መጋባት ምክንያት ነው። አባታችን አብርሃም እንደኛው ሰው ስለነበር እግዚአብሔር በተናገረው ነገር ላይ ግራ ገብቶት ነበር ማለት ነው። እኛ ግራ እንደሚገባን ማለት ነው። የመዘግየቱ፣ የመቆየቱ፣ የእድሜው መግፋት ሁሉ ተደራርቦበት ግራ መጋባት ውስጥ ከቶት ነበር። የእግዚአብሔርን አሰራር ደግሞ ከቃሉ እንደምንማረው ሰዎችን ወደ እርሱ ሲጠራ ምንጊዜም ቢሆን ከተስፋ ጋር ይጠራል። አሜን። በዚህ ያለን ሁላችን ከተስፋ ጋር ተጠርተናል። እግዚአብሔር አምላክ የተስፋ አምላክ ነው። ደግሞም ለሰጠውም ተስፋ ታማኝ አምላክ ነው። ስለዚህ አብርሃም አባታችንን ከተስፋ ጋር ጠራው። ዛሬም እኛን ከተስፋ ጋር ይጠራናል። ነገር ግን ተስፋ ወደ ፍጻሜ እስከሚደርስ ድረስ የእግዚአብሔር ተስፋ አፈጻጸም ከተስፋ ሰጪው ከእግዚአብሔር በስተቀር ማንም አያውቀው። እንዴት እንደሚፈጸም፣ መቼ እንደሚፈጸም፣ እንዴት ሊሆን እንደሚገባ ከግምት ያለፈ ነገር ማንም ሊያውቅ አይችልም። ግራ ያጋባል። በሂደት ግን እግዚአብሔር ተስፋውን እያበራ እንዴት ሊፈጽመው እንዳለ እየገለጠው ለጠበቀውና ለታመነበት ሰው ሲፈጸም ያየዋል ማለት ነው። እግዚአብሔር የተመሰገነ ይሁን። በአብርሃም ሕይወት ውስጥም ስንመለከት ብዙ ዓመታት አልፈዋል። ብዙ ተጉዟል፣ ወጥቷል፣ ገብቷል። ያ ያለፈበት መንገድ ሁሉ አንዳንድ ጊዜ ምናልባት ድብልቅልቅ ያለና ስዕል የሌለው ሊመስለው ይችላል። ልክ ዛሬ ለእኛ እንደሚመስለን የምናልፍበት መንገድ እግዚአብሔር ከተናገረን ጋር ምን ያገናኘዋል እስከምንል ድረስ ልንናገር እንችላለን። ነገር ግን ለእግዚአብሔር ያ ስዕል ነው። ለእግዚአብሔር ያ በዓላማ የሚሆን ነው። አብርሃም ያለፈበት ምድር፣ አብርሃም የኖረበት ሕይወት፣ ያለፈበት ሁሉ ነገር እግዚአብሔር ወዶና ፈቅዶ ይሆናል። እግዚአብሔር ዝም ባለበት ጊዜ እንኳን አብርሃምን ተወው ማለት አይደለም። ነገር ግን ከአብርሃም ጥላ ጀርባ እግዚአብሔር አለ። ዛሬም ከአንቺ ጀርባ አለ፣ ከአንተ ጀርባ አለ። እግዚአብሔር ሳያየው በጽድቅ ለሚሄደው ሕዝቡ የሚሆን አንዳች ነገር የለም። አሜን። ስለዚህ እግዚአብሔር አሁን ግን ጊዜውን ጠብቆ ተስፋውን ወደ ኪዳን ከፍ አደረገ። ተስፋ ከእግዚአብሔር የምንቀበለው ነው። ኪዳን ግን የሁለት ወገን ስምምነት ነው። አሜን። አዎ። ስለዚህ አሁን እግዚአብሔር አምላክ ወደዚህ ምዕራፍ መጣና ከአብርሃም ጋር ኪዳን ሊገባ ተገለጠለት ይላል። በፊት ባለፈው እንደተነጋገርነው በቃሉ ወደሱ ይመጣ ነበር። በዚህ ምዕራፍ ላይ ግን ራሱ እግዚአብሔር ተገለጠለት። ምክንያቱም ኪዳን የሁለት ወገኖች ስምምነት ስለሆነ ከእግዚአብሔር ጋር እየተለያየ ኪዳን ሊገባ ነው አብርሃም አባታችን። እግዚአብሔር የተመሰገነ ይሁን። በተለይ ግን እግዚአብሔር ለአብርሃም ከተናገራቸው ተስፋዎች ውስጥ በሶስቱ አበይት ጉዳዮች ላይ እግዚአብሔር ከአብርሃም ጋር ቃል ኪዳን እንደገባ በዚህ ክፍል ውስጥ ተጠቅሶ እናያለን። እነሱም አንደኛ ቁጥር 7 እና 8 ላይ እግዚአብሔር የአብርሃምና የተስፋው ሕዝብ አምላክ ሊሆን ቃል ኪዳን ሊገባ ነው። ከአንተ ብቻ አይደለም፣ ከአንተ በኋላ ለሚመጣው ለተስፋው ዘር ሁሉ እኔ አምላክ እሆናችኋለሁ አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው ይላል እግዚአብሔር። ስለዚህ ይህንን ታላቅ በረከት እግዚአብሔር በአብርሃም እንደሚያደርግ ለዚህም ኪዳን እንደሚገባ ተናገረ። ሁለተኛ ቁጥር 8 ላይ የከነዓንን ምድር ለዘላለም ለእርሱና ለዘሩ ሊሰጥ ኪዳን ገባ። እግዚአብሔር ተስፋ ነበር፣ ዓይንህን አንሳ ተብሏል። አሁን ግን የረገጥከውን ያለህበትን ይሄንን ምድር ለአንተና ለዘርህ እሰጣለሁ ብሎ ኪዳን እገባለሁ አለ እግዚአብሔር። ፈርማለሁ አለ። ጌታ ይመስገን። እግዚአብሔር የተመሰገነ ይሁን። ሶስተኛ ቁጥር 21 ላይ የቃል ኪዳኑን ሕዝብ ጀማሪ የሚሆነውን ዘር ይስሐቅን ግራ የተጋባህበትን የተስፋውን ዘር ከቃል ኪዳን ሚስት ከሳራ ይወለዳል። ተመልከቱ፣ ከዚህ በፊት እግዚአብሔር ዘር እሰጥሃለሁ ነበር ያለው። በዚህ ምዕራፍ ግን specifically ይስሐቅ ብሎ ይናገራል። እግዚአብሔር የተናገረውን ተስፋ የሚያበራበት ቀን አለ። ዛሬ ልጁ ማን እንደሚሆን ስሙ ማን እንደሚባል ሳይቀር እግዚአብሔር ገለጠው። እግዚአብሔር የተናገረውን የሚፈጽም አምላክ ነው። በዛሬው መልእክቴ ግን ከዚህ ሰፊ ክፍል በጥቂቱ አትኩሮት እንድንሰጠው የምፈልገው እግዚአብሔር በብዙ ሁኔታዎች ውስጥ አሳልፎ ወደ ተስፋ ፍጻሜ ልንደርስ ስንል ለከበረው ተስፋ ብቃት እንዴት እንደምናገኝ በአብርሃም ሕይወት ውስጥ ካከናወነው እንድንማር። እግዚአብሔር ተስፋ ይሰጣል ብለናል። ተስፋን ደግሞ የሚፈጽም አምላክ ነው። ነገር ግን በተስፋ ሰጪውና በተስፋ ተቀባዩ መካከል ያለውን ክፍተት እግዚአብሔር እንዴት እንደሚሞላ እናያለን። ምክንያቱም ተስፋ ተቀባዩ ተስፋውን ለመሸከም የሚበቃ መሆን አለበት። አሜን። ለመሸከም እግዚአብሔር ለተናገረን ነገር በሕይወታችን ሲፈጸም ለእግዚአብሔር ክብር የምንኖር መሆን እንድንችል እግዚአብሔር ለዛ ብቃት የሚሰጥ አምላክ ነው። በዚህ መሰረት እግዚአብሔር አምላክ በአብርሃም ሕይወት ውስጥ ከፈጸመው በዚህ ምዕራፍ ውስጥ መርህ፣ ልብ በሉ፣ መርህ የሆኑ አራት ነገሮችን አውጥተን ባጫጭሩ እንመለከታለን። እነሱም አንደኛ የስም ለውጥ። ምን አልኩኝ? የስም ለውጥ። ሁለተኛ መገረዝ። ምን አልኩኝ? በጣም ጥሩ። ሶስተኛ የአብርሃም ጸሎት። ምን አልኩኝ? ጥሩ ይዛችኋል። አራተኛ ፈጥኖ መታዘዝ። ምን አልኩ? ፈጥኖ መታዘዝ። እነዚህን አራት መርሆች እግዚአብሔር በአንተም በአንቺም ሕይወት ውስጥ ስለሚፈጽም እንዳትረሷቸው። አሜን። ዛሬ ግን በአብርሃም ሕይወት ውስጥ እንዴት እንደፈጸሙ እንመለከታለን። በመጀመሪያ የስም ለውጥ የሚለውን እናያለን። አባታችን አብርሃም በእግዚአብሔር አሰራር ማለፍ በሚገባው መንገድ ሁሉ አልፎ ወደ ተስፋው ፍጻሜ ዋዜማ ሲደርስ እግዚአብሔር ተገለጠለትና ከዛሬ ጀምሮ ያንተም የሚስትህም ስም ቀድሞ በምትታወቁበት ሳይሆን እኔ በማወጣላችሁ በአዲስ ስም ትጠራላችሁ። አሜን። የቀድሞ ስማችሁ አይታሰብም። ነገር ግን እኔ ስም አወጣላችኋለሁ። ከዛሬ ጀምሮ ከሰው ስትተዋወቅ፣ ስትፈራረም፣ በአንተ ስም የሚጠራውን ንብረት ሀብት ሁሉ የምትጠራበት ስም እሰጥሃለሁ አለው ይላል እግዚአብሔር። በዚህ መሰረት እግዚአብሔር አብርሃም የሚባለውን ሰው ማን አለው ይላል? አብርሃም አለው ይላል። አብርሃም ማለት የተከበረ አባት ማለት ነው። አብርሃም ገብታችኋል? የተከበረ አባት ማለት ነው። አብርሃም ማለት ደግሞ የብዙ ኔሽኖች ወይም የብዙ ብሔሮች አባት ማለት ነው። ምን ማለት ነው? በእግዚአብሔር አባባል አንድን ሰው ከአንድ ቤተሰብ አባትነት አውጥቶ የብዙ ኔሽኖች አባት ማድረግ። ወንድ ሁሉ ለቤተሰቡ አባት ነው። ልጅ ባይወልድም ለሚያስተዳድረው አባት ነው። አብርሃምም በቤቱ ቢያንስ እንኳን ለውጊያ የተሰለፉ 318 ብላቴኖች እንዳሉ ተመዝግቧል። ከዛም በላይ አለ። ለዛ ቤተሰብ ምንድን ነበር? አባት ነበር። አሁን ግን እግዚአብሔር no no አብርሃም አይደለም አብርሃም፣ አንተ የማን አባት ነህ አለው? የብዙ ኔሽኖች፣ መንግስታት፣ ህዝቦች፣ ብሔሮች አባት ትሆናለህ አለው። እግዚአብሔር የተመሰገነ ይሁን። ሶራን ደግሞ ሶራ ማለት ልዕልት ማለት ነው። ልዕልት ማለት ነው። ልዕልት ታውቃላችሁ አይደል? Royal family ማለት ነው። ከቤተ መንግስት የወጣች ማለት ነው። ስለዚህ እሷ ልዕልት ነች። ልዕልትነቷ ግን ለማን ነበር? ለቤቷ ነበር፣ ለቤተሰቦቿ ነበር። አሁን ግን እግዚአብሔር ምን አለ? ከዚህ በኋላ ሶራ አትባልም፣ ስሟ ማን ይባላል አለ? ሳራ አለ። ትርጓሜው ምን ማለት ነው? ነገስታትን ልዕልቶችን የምትወልድ ሴት ነች አለ። አሜን። የነገስታት እናት፣ ከእሷ ማህፀን ነገስታት ይወጣሉ፣ ልዕልቶች ይወጣሉ፣ የአሕዛብ ገዢዎች ይወጣሉ። ስለዚህ እሷ የቤቷ ልዕልት ብቻ ሳይሆን የብዙ ህዝቦችን የሚገዙ ነገስታትንና ልዕልቶችን የምትወልድ ልዕልት ነች። ልዕልቶችን የሚወልድ ማነው? ልዕልት ነው አይደለም? አዎ፣ ነገስታትን የሚወልድ ማነው? ንጉስ ነው። ስለዚህ አንቺ አሁን ማነሽ? የልዕልቶች እናት ትሆኛለሽ። ምን ማለት ነው? እግዚአብሔር አሁን እነዚህን ሰዎች ከተናገረው ተስፋ ጋር እያያያዘ ነው። አሜን። ከተነገራቸው ነገር ጋር እያያያዘ ነው ማለት ነው። የዓላማ አምላክ እግዚአብሔር የእነዚህን ሰዎች ስም ሲቀይር በዓላማ ነው። ይሁንና ልብ ልብ ሊባል የሚገባው ስማቸው ከመቀየሩ በፊት እግዚአብሔር በእነዚህ ሰዎች ብዙ እንደደከመ እንዳትረሱ። ብድግ ብሎ ስም አልቀየረም። ብዙ ዓመታት ቢያንስ ከ23 ዓመታት በላይ እግዚአብሔር መርቷቸዋል። ስሙ የተባረከ ይሁን። እግዚአብሔር ደግሞ አስተማሪ ነው። አሜን። አስተምርሃለሁ ተብሎ እንደተጻፈ እያስተማረ መርቷቸዋል። ስለዚህ አሁን ከእግዚአብሔር ትምህርት ቤት ለተስፋው ብቃት እያገኙ የመጡበት ጊዜ ስለሆነ የስም ለውጥ ሊደረግ ነው። አሜን። ስለዚህ እግዚአብሔር ስም ቀየረ። ስለዚህ የስም ለውጥ የህይወት ለውጥን ይከተላል ማለት ነው። ልብ በሉ፣ ህይወት ስምን ይከተላል። የስም ለውጥ ግን ማንን ይከተላል? የህይወት ለውጥ። በነገራችን ከ2 ዓመት በፊት ስለ ስም በዚህ ስፍራ ላይ አንድ ቃል በያዕቆብ ህይወት ላይ ተመርኩዘን እንዳካፈልኩ አስታውሳለሁ። ያንም ሙሉን አልደግመውም። ነገር ግን ከዚህ ክፍል ሀሳብ ጋር የሚያያዘውን ብቻ እናገራለሁ። እነዚህን ሰዎች እግዚአብሔር በወደደው መንገድ ሲቀርጻቸው ኖረ። አሁን ግን ቅርጹ እርሱ በሚፈልገው መንገድ ከሆነ በኋላ ለዛ ቅርጽ ለዛ ህይወት ተስማሚ ስም አለ እግዚአብሔር። የሚስማማ ስም ብሎ ስም ቀየረ ይላል። አሁን በህይወት የሌሉ ቀድሞ ሴኔጋል የምትባል ሀገር ከቅኝ ገዢዎች ነፃ ስትሆን ያችን ሀገር የመሩ ሴኔ ሴንጎር የሚባሉ የታወቁ ጸሐፊና በጣም ተወዳጅ የነበሩ መሪ ነበሩ። የ West Africa ሰው ማለት ናቸው። ያን ዘመን ጥቁር አሜሪካኖች ኔግሮ ይባሉ ነበር። ኔግሮ ማለት በራሱ ስድብ አይደለም፣ ግን ከነዚህ ሰዎች ኑሮ የተነሳ ኔግሮ የሚባለው ስም በጥሩ አይታይም፣ በመጥፎ እንደ ስድብ ነበር ማለት ነው። አንድ ጊዜ ታዲያ ጋዜጠኞች ወደ እርሳቸው መጡና ለእነዚህ ኔግሮች ስማቸውን ብንቀይርላቸው ምን ይመስልዎታል አሏቸው። ሰውየው ታዲያ ፈገግ ብሎ ሳቁና አይ እነዚህ ደካሞች እኮ ሌላም ጥሩ ስም ብትሰጧቸው እሱንም ያሳድፉታል፣ ግን ከቻላችሁ እስቲ ከስሙ በፊት እነሱን ቀይሯቸው። ምን ማለት ነው? በሰውየው አባባል ቅድሚያ ለህይወት ለውጥ ነው። ህይወት ካልተቀየረ ስም ቢቀየር እንደ ሀገራችን መልከ ጥፉን በስም ይደግፉ ብቻ ነው ነገሩ። ጥቅም የሌለው ነገር ነው። ጥቅም የለውም ማለት ነው። ወርቅነሽ ወርቅ ካልሆነች ህይወቷ ወርቅ የሚለውን ራሱን ቃሉን ታሳድፈዋለች ማለት ነው። ስለዚህ በእግዚአብሔር አሰራር ግን ወርቅነሽን ወርቅነሽ ከማለቱ በፊት እግዚአብሔር የእሷን ህይወት ወርቅ ያደርገዋል። አሜን። ከዛ በኋላ ወርቅነሽ ትባላለች። ስሟና መልኳ አንድ ይሆናል። ስሟና ህይወቷ አንድ ይሆናል፣ ይመሳሰላል። ስለዚህ በእግዚአብሔር አሰራር ምንጊዜም ቢሆን የሚቀድም ህይወት ነው። ገብቷችኋል? ህይወት ነው። ሐዋርያ ብትባሉ እናንተ ህይወታችሁ ግን ሌላ ነገር ቢሆን ምን ጥቅም አለው? ስሙን ነው የምናሳድፈው ማለት ነው። ገብቷችኋል? ስሙ ነው የሚበላሸው፣ አይጠቅምም። ስለዚህ እግዚአብሔር ቅድሚያ የሚሰጠው ህይወትን ነው። በአብርሃም ህይወት ውስጥ ቅድሚያ የሰጠው ህይወቱ ነው። 23 ዓመት ሙሉ መራ፣ ቀረጸ፣ አበጀና አሁን ወደ ስም ለውጥ መጣ። እግዚአብሔር የተመሰገነ ይሁን። ይህ የማይለወጥ የእግዚአብሔር አሰራር ዛሬም የቅዱሳንን ህይወት ከለወጠ ለታላቅ በረከት ካዘጋጀ በኋላ እግዚአብሔር ስም ይለውጣል። አሜን። የአንቺ ስም ይለወጣል፣ የአንተ ስም ይለወጣል። ሌሎች ሰዎች የሚያውቁ ሌላ ስም ሊሆን ይችላል። አሁን ግን እግዚአብሔር ባወቀ ስም ትጠራለህ። ወደ በረከቱ ሲያደርስ እግዚአብሔር ስም ይቀይራል ማለት ነው። በኢሳይያስ 65 ቁጥር 15 ላይ የእግዚአብሔር ቃል ሲናገር ምን ይላል? ጌታ እግዚአብሔር ባሪያዎቹን በሌላ ስም ይጠራቸዋል ይላል። አሜን። ሰዎች በሚጠሯቸው አይደለም፣ እሱ ባወጣላቸው ህይወታቸውን በሚመለከት በሌላ ስም ጌታ እግዚአብሔር ባሪያዎቹን ምን ይላል? ይጠራል። ሲጠራህ እንደዛ ነው፣ ሲጠራሽ እንደዛ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክም በአብርሃም ህይወት ስም ላይ ለውጥ ሲያደርግ አንደኛ በተስፋው ላይ ያላቸው እምነት እንዲገለጥና እንዲታይ ነው። የስም ለውጥ ተመልከቱ። አሁን አባታችን አብርሃም ከሰው ሲተዋወቅ አሁን ጆሲ ሲመጣ እከሌ ይባላለሁ ሲል አብርሃም ደግሞ ማነኝ አለ? የነገስታት አባት የብዙዎች አባት እባላለሁ ይላል። ሰውየው ሊያውቀው ይችላል። የመካን ሰው አይደለም እሱም እኮ መካን ነች፣ ምን ያወራል? ሊያስቅ ይችላል አይደለ? ነገር ግን እሱ ግን ማነኝ ይላል? የብዙዎች ማመን አለበት በስሙ። እግዚአብሔር በተናገረው ነገር ተስፋውን የሚጠብቅ ሰው እግዚአብሔር ባወጣለትም ስም የሚያምን ነው።
አሜን። ሶራ ስትጠራ እኔ ቤቴ ንግስት ብቻ አይደለሁም ነገስታቶች ከኔ ማህፀን ይወጣሉ ብላ ትተዋወቃለች ማለት ነው። እግዚአብሔር ይመስገን። ሰዎችን ሊያስቅ ይችላል። በነገራችን ላይ እግዚአብሔር ነገር ሰዎችን ያስቃል። እውነት አይደለም? ያስቃል። ጌታ ኢየሱስ እኮ ወደ ኢያኢሮስ ቤት ሲሄድ ልጅቷ ተኝታለች ሲሉ እንባ በእንባ የሆኑ ሰዎች እንደገና ወደ ሳቅ ተለወጡ። እንዲህ ያለ ዘመናዊ ሰው መጣ ብለው ነው የሞተች ሰው በሕይወት አለች እያሉ። በኋላ ግን ከደቂቃዎች በኋላ ነገሮች ሲለዋወጡ ድንጋጤ ሆነ፣ ሁሉም ጥግት። የእግዚአብሔር ነገር ያስቃል፣ ይሁንም ይላል። እግዚአብሔር ግን የተናገረውን ያደርጋል። አሜን። ስለዚህ በአብርሃም ሕይወት ውስጥ እግዚአብሔር ይሄንን ሲያደርግ ተስፋው በሱ ሕይወት ላይ ከፍ ብሎ እንዲታይ መታየት አለበት። እግዚአብሔር የሚሰራው ነገር እግዚአብሔር በአንተ ሕይወት ውስጥ በአንቺ ሕይወት ውስጥ ያለው ነገር በስምሽ በሕይወትሽ መገለጥ አለበት። ስለዚህ ያንን ሊገልጥ እግዚአብሔር በዓላማ ያንን አደረገ። ሁለተኛ ነገር ደግሞ አሕዛብ፣ ሕዝቦች፣ ነገስታት፣ ሰዎች እስከ ትውልድ እስከ ዛሬም ድረስ ይህን የዚህን ሰው ስም ሲጠሩ የእግዚአብሔርን ስም አብረው እንዲጠሩ። ምክንያቱም ይህ ስም የተለወጠ ስም ነው። ማን ያወጣው? እግዚአብሔር ያወጣው። ስለዚህ ሰዎች ዛሬ አብርሃምን ሲጠሩት ምን ይላል? እግዚአብሔር የነገስታት አባት ያደረገው፣ እግዚአብሔር የታላላቅ ሕዝቦች አባት ያደረገው ብለው ነው የሚጠሩት። ስለዚህ በስም መለወጥ ውስጥ ትልቁን ክብር የሚወስድ እግዚአብሔር ራሱ ነው። ከዚህ የተነሳ እግዚአብሔር የሕዝቡን ስም ይቀይራል። የአንቺን ስም ይቀይራል። የአንተን ስም ይቀይራል። አሜን። አዎ። ነገር ግን እግዚአብሔር ስምህን በቀየረህ ጊዜ አንድ እግርህ እዛ አንድ እግርህ እዚህ አይደለም። አንድ እግር ቤተ ክርስቲያን፣ አንድ እግር ውጭ አይደለም። ልባችን ውጭ፣ አካላችን እዚህ አይደለም። ነገር ግን እስከ ሞት ድረስ ለእግዚአብሔር የታመነ እንሆናለን። አሜን። ሕይወታችን ለእግዚአብሔር የተሰጠ ይሆናል። ሰዎች የሚያውቁን እርሷ የጌታ ነች፣ እርሱ የጌታ ነው፣ እርሱ ለአምላኩ ነው፣ በዚህ ስም ያውቁናል። አሜን። አለበለዚያ ግን ወገኖች አካሄዳችን መልካም ካልሆነ እንኳን የተባረከ ስም ልንይዝ ቀርቶ ለእግዚአብሔር ስም የስድብ ምክንያት ነው። በሮሜ 2 ላይ ጳውሎስ ያለፈውን የኪዳን ሕዝብ ከኢሳይያስ ጠቅሶ ሲናገር ምን ይላል? በእናንተ ምክንያት ስሜ በአሕዛብ ሁሉ ዘንድ ምን ይላል? የቱ የእግዚአብሔር ታላቅ ስም። ነገር ግን ሕይወቱ የተለወጠ ሰው አዲስ ስም ይኖረዋል፣ ለእግዚአብሔርም ክብር ይሆናል። አሜን። ስለዚህ እግዚአብሔር የመጀመሪያ በመርህ ደረጃ እንድናይ የሚያስፈልገው ወደ ተስፋው ወደ ታላቁ ተስፋ ፍጻሜ ሕዝቡን ሲያመጣ የሕዝቡ ስም ይለወጣል። ያንን በረከት መሸከም የሚችል ስም ይኖረናል። አሜን። እያስተዋላችሁት ነው። እግዚአብሔር የተናገራችሁ ነገር አለ። ስለ እህል ስለ ውሃ አይደለም የምላችሁ። እግዚአብሔር ክብሩን በአንተ በአንቺ ሊገልጽ ተናግሯችኋል። እንግዳው ስማችሁ ይቀየራል። ሰዎች በሚያውቋችሁ አይደለም። ጳውሎስን ታውቁታላችሁ። ድሮ አሳዳጅ ነበር የሚባለው። ነገር ግን የኋለኛው ስሙ ደግሞ ምን ሆነ? ያሳድደው የነበረውን እምነት ይሰብካል ተባለ። አሜን። የክርስቶስ መሆኑ ተነገረለት። ጌታ የተመሰገነ። በአዲስ ስም ተጠራ። አሳዳጁ ምን ሆነ? ሰባኪ ተባለ። ጌታ ይመስገን። ስለዚህ አሕዛብ ሁሉ በሰይጣን በሲኦል በአጋንንት ጉባኤ የሚታወቀው የጥንቱ የጠርሴሱ ሳኦል በማን ነው? በጳውሎስ በሰባኪው የክርስቶስን ወንጌል እስከ ሞት የሚሰብክ በሚለው ስም ነው። እግዚአብሔር የሚለውጠው ስም እንዲህ አይነት ነው። ጌታ የተመሰገነ ይሁን። ሁለተኛ መገረዝ ነው። በክፍል ውስጥ መገረዝ ለአብርሃምና ለዘሩ የዘላለም ኪዳን ነው ይላል። በዚህ በዘፍጥረት 17 ስለ መገረዝ በሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ እግዚአብሔር ቃል ሲናገር ኪዳኑን ራሱን የመገረዝ ኪዳን ይላል። ይህ እግዚአብሔር ከአብርሃም ጋር የገባው ኪዳን ራሱ የመገረዝ ኪዳን ነው ብሎ ይጠቅሰዋል። በሮሜ ምዕራፍ 4 ቁጥር 11 ላይ ደግሞ መገረዝ ለኪዳኑ ማህተም ወይም ምልክት ነው። በአብርሃምና በእግዚአብሔር መካከል ለተደረገው ኪዳን ይህ መገረዝ ማህተም ነው። በአብርሃም በኩል የተመታ ማህተም ነው ወይም በስጋው የሚሸከመው ምልክት ነው ይለዋል። ስለዚህ መገረዝ ለአብርሃምና ለዘሩ የቃል ኪዳን ወራሽ ለመሆናቸው ማረጋገጫ ወይም ምልክት ነው ማለት ነው። ይህንን የኪዳን ምልክት በስጋው ያልተሸከመ የኪዳን ወራሽ መሆን አይችልም። ያልተገረዘ ሰው የእግዚአብሔርን በረከት በአብርሃም ዘር ውስጥ ሆኖ ምን ማለት አይችልም? መውረስ አይችልም። እንደውም ያ ተለይቶ ምን ይበል ብሏል? ይጥፋ ብሏል እግዚአብሔር።
ለምሳሌ በኢያሱ ምዕራፍ 5 ከቁጥር 1 እስከ 9 ላይ መገረዝ ወደ ተስፋው ርስት ለመግባት ቅድመ ግዴታ እንደሆነ የእግዚአብሔር ቃል ይናገራል። ያ በምድረ በዳ የተወለደው ትውልድ ያልተገረዘው ሕዝብ ወደ ተስፋው ምድር ሲደርስ በዳርቻው ላይ ሲደርስ እግዚአብሔር ምን አለ? ይህንን ሕዝብ ግረዘዋል። ይህ ሕዝብ ይገረዛል። ልብ በሉ፣ ይሄ ሕዝብ በምድረ በዳ እያለ እግዚአብሔር ይገረዛል አለ። ነገር ግን አሁን ልክ ተስፋው ፍጻሜ ላይ የከነዓን ምድር መግቢያው ላይ ሲደርስ ግን ሳይገረዝ አይገባም አለ። የእግዚአብሔር ርስት ላልተገረዘ ሰው አይሆንም። የእግዚአብሔር ተስፋ ባልተገረዘ ሰው ሕይወት ውስጥ አይፈጸምም ማለት ነው። እያስተዋላችሁት ነው። ስለዚህ እግዚአብሔር ምን አለ? ይገረዛል። በተለይ ቁጥር 9 ላይ ምን ይላል መሰላችሁ? እግዚአብሔርም ኢያሱን ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ፣ ስለዚህ የዚያ ስፍራ ስም እስከ ዛሬ ድረስ ጌልጌላ ተባለ ይላል። በሌላ አባባል ምንድነው? ነውረኛ የሆነ ሰው ወደ እግዚአብሔር ርስት አይገባም ማለት ነው። አያችሁ፣ ያ የተሸከሙት ነውር የግብፅ ነውር ነበር፣ ዓለማዊ ነገር፣ እግዚአብሔርን የማያስከብር ነገር። ስለዚህ ያ ህዝብ ይገባ ዘንድ ግን ምን አደረገ እግዚአብሔር? አንከባለልኩት አለ፣ ከላያቸው ላይ ነቀልኩት። ስለዚህ ይህ ህዝብ አሁን ለእግዚአብሔር የተለየ የእግዚአብሔርን ማህተም በስጋው የተሸከመ ስለሆነ ወደ ተስፋው ምድር የመግባት መብት አለው፣ መብት አለው። ከዛ በፊት ግን መግባት አይቻልም ማለት ነው። እንዲሁም መገረዝ ያለማመን ምሳሌ እንደሆነ የእግዚአብሔር ቃል በሕዝቅኤል 44 ቁጥር 9 ላይ ሲናገር ምን ይላል? ጌታ እግዚአብሔር እንዲህ ይላል፣ በእስራኤል ልጆች መካከል ካሉት ሁሉ በልቡና በስጋው ያልተገረዘ እንግዳ ሁሉ ወደ መቅደሴ አይግባ። ያልተገረዘ ሁሉ ወደ መቅደሴ አይግባ ብሎ አዘዘ። ልቡንም ሸለፈቱንም ያልተገረዘ ሰው ወደ መቅደሴ አይግባ። ምክንያቱም ይሄ ምንድነው? ኃጢአት ነው፣ ኃጢአት ነው። ስለዚህ ያልተገረዘ ሰው ወደ እግዚአብሔር ርስት አልተጠራም፣ ወደ እግዚአብሔር ተስፋ አልተጠራም። በጣም የሚያስገርመው በዘጸአት 4 ከቁጥር 24 እስከ 26 ምን ይላል መሰላችሁ? እግዚአብሔር ሙሴን ሊገድለው ፈለገ ይላል። ሰማችሁኝ? ማንን? ሙሴን። 40 ዓመት ሙሉ train ያደረገውን ያሰለጠነው በምድረ በዳ። አሁን ደግሞ ህዝቡን ከፈርዖን እጅ እንዲያወጣለት ጠርቶት ወደ ግብፅ ምድር ከመጣ በኋላ ሙሴን ሊገድለው ፈለገ ይላል። ይገርማል። ያን ያህል የደከመበትን ሰው፣ ያን ያህል ለአምላኩ ለእግዚአብሔር ዋጋ ከፍሎ የፈርዖንን ቤት እምቢ ያለን ሰው እንዴት ሊገድለው ፈለገ? ለምን ሊገድለው ፈለገ? ልጁን ስላልገረዘ። ሚስቱ ፈጥና ባልጩት ወስዳ ልጇን ባትገርዝ ኖሮ እግዚአብሔር ሙሴን ሊገድለው ነበር ይላል እግዚአብሔር። ልብ በሉ። ሙሴ በምድያም ምድር ነው ልጆቹን ወልዶ ያሳደገው። በምድያም ምድር ስላልተገረዙ ግን እግዚአብሔር ሊገድለው ፈለገ አይልም። ነገር ግን አሁን ሙሴ ተስፋን ይዞ መጥቶ ያንን ሕዝብ ከዛ ምድር ለማውጣት በዝግጅት ላይ ስለሆነ በእግዚአብሔር ፊት ሳይገረዝ መቆም አይችልም። እያስተዋላችሁት ነው። በእግዚአብሔር ፊት ሳይገረዝ ቤተሰቡንም ሳይገርዝ መቆም አይችልም። እግዚአብሔር ያንን ካየ ምንም አይነት የተስፋ ሰውን ምንም አይነት ድካም ሊገድለው ነው። የዳነው ግን የልጇን ሸለፈት ሚስቱ ስለቆረጠች አንተ ለእኔ የደም ሙሽራ ነህ አለችው። በዛ ምክንያት ዳነ። ስለዚህ አለመገረዝ በእግዚአብሔር ፊት ምን ያህል ከባድ ኃጢአት እንደሆነ እንዲገባ። በአጠቃላይ በዚህ ክፍል ውስጥ ትልቁ ቁም ነገር እግዚአብሔር በመገረዝ ውስጥ ያለው ዓላማና የመገረዝ መንፈሳዊ ትርጓሜ ነው። ዛሬ ለእኛ ሊገባን የሚያስፈልገው ማለት ነው። የእግዚአብሔር ቃል በሮሜ 2:29 ላይ መገረዝ በመንፈስ የሚደረግ የልብ መገረዝ ነው ይላል። መገረዝ ምንድን ነው ይላል? በመንፈስ፣ በኦፕሬሽን አይደለም። በምንድን ነው? በመንፈስ የሚደረግ የልብ መገረዝ የአዲስ ኪዳን ትምህርት ማለት ነው። እንዲሁም በዘዳግም ራሱ በብሉይ ኪዳን ምዕራፍ 30 ቁጥር 6 ላይ ምን ይላል የእግዚአብሔር ቃል?
በሕይወትም እንድትኖር፣ እንዳትሞት ማለት ነው። በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህም እግዚአብሔር ልብህን የዘርህንም ልብ ይገርዛል። በእግዚአብሔር ፊት የሚያኖር ግርዘት ብቻ ነው። እያስተዋላችሁ ነው ወገኖች። ያልተገረዘ ሰው ደግሜ እላለሁ በእግዚአብሔር ፊት አይኖርም። የሚኖረው ወደ ተስፋው ፍጻሜ እስከሚደርስ ድረስ። ከዛ በኋላ ግን እግዚአብሔር ሲገለጥ ሲጎበኝ ግን ለዛ ሰው ሞት ነው የተፈረደው። በአምላክህ በእግዚአብሔር ፊት እንድትኖር ይላል። አያችሁ፣ እርሱ እንዲያይ አንተንም የዘርህንም ልብ ምን አደርገዋለሁ? ገርዘዋለሁ። ካልተገረዝክ አትኖርም። ከባድ ነው። ስለዚህ የስጋ ሸለፈት መገረዝ symbolic ወይም ምሳሌያዊ ሲሆን የእግዚአብሔር ትልቁ ዓላማው ሕዝቡ እርሱ ወዳየለት ከመድረሱ በፊት እንዲቀደስና እንዲለይ ነው። አስተዋላችሁ? ተው ዓላማ ተመልከቱ። አሁን ወደ ኋላ ተመለሱ። በአብርሃም ላይ አብርሃም የተገረዘው መቼ ነው ብያችኋለሁ። በተስፋው ፍጻሜ ዋዜማው ላይ ኪዳኑ መጣ። አሁን ከዓመት በኋላ ልጁ ሊመጣ ነው የተስፋው ዘር። ስለዚህ ምን ይላል አብርሃም? ይገረዛል። እስራኤል በምድረ በዳ 40 ዓመት ኖሯል፣ ሳይገረዙ አድገዋል። የ40 ዓመት ልጅ ደርሷል። ነገር ግን መቼ ተገረዙ አለ? በተስፋው ምድር ድንበር ላይ ሲደርስ የግብፅ ነውር ይንከባለላል። ለምን? ያልተገረዘ ወደ ርስቱ አይገባም። በዘዳግም 30 ላይ የምንመለከተው በእግዚአብሔር ፊት ለመኖር መገረዝ የግድ ያስፈልጋል። በዕብራውያን 12:14 ላይ እግዚአብሔር ቃል ሲናገር ምን ይላል? ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። አያችሁ፣ መገረዝ የልብ ቅድስና ስለሆነ ትገረዙም ዘንድ ፈልጉ፣ ካለ እርሱ እግዚአብሔርን አታዩትም። ካያችሁት ምን ትሆናላችሁ? ትጠፋላችሁ ማለት ነው፣ ትሞታላችሁ። ምክንያቱም ያልተገረዘ ያልተቀደሰ በሱ ፊት መቆም አይችልም። ከዚህ የተነሳ ተቀደሱ ይላል። ለዚህ ነው አንዳንድ ጊዜ በተለያዩ በአንዳንድ ቦታዎች በዘመናችን እንኳን አንዳንድ revival ኦች ሲነሱ ሰዎችን ማዳን ሳይሆን መግደልም የሚያያዘው ብዙ ሰዎች ይጠፋሉ፣ ይሞታሉ። ያ revival ጠራርጎ የሚሄደው ብዙ ነገር አለ። ለምን? እግዚአብሔር በክብሩ ሲገለጽ ያልተገረዘ ሰው ማየት አይፈልግም፣ ተቀላቅሎ ማየት አይፈልግም። ስለዚህም አንዱን ሲያድን የተገረዘውን ሲባርክ፣ ያልተገረዘውን ደግሞ ደፍጥጦ እግዚአብሔር ከዚህ ያድነን። ስለዚህ የእግዚአብሔር ሕዝብ እግዚአብሔር የተናገረለትን ነገር ከመውረሱ በፊት ልቡ መገረዝ። እግዚአብሔር ተናግሯችኋል። የምትጠብቁት ነገር አለ አለ? ምነው አይደለም ነው? እንዲህ ያለ ጣጣ ከሚመጣ ተስፋውም ይቀር። አረ ለምን? እግዚአብሔር ይመስገን ለመቀደስ ተጠርተናል። የሚቀድሰን እርሱ ነው። ጌታ የተመሰገነ። የሚገርዘን እርሱ ነው። በመንፈስ የሆነ መገረዝ ነው። እኛ ሳናውቀው መንፈስ ቅዱስ ይገርዘናል። እናበዛለን እሱ ሚስጥር ነው። ይሁንና እግዚአብሔር ለተናገረን ነገር ስማችን እንደሚለወጥ ሁሉ ልባችን መገረዝ አለበት። አሜን። ወደ ተስፋው የምንገባው ልባችን ሲገረዝ ነው። የልባችንን መገረዝ ወይም ሸለፈታችን በእኛ ላይ እንዳለ ወይም እንደሌለ ለማወቅ ከፈለጋችሁ የምንናገረውን የምንኖረውን ሕይወት ከእግዚአብሔር ቃል ጋር አስተያዩት። ገብቷችኋል? ማረጋገጫ ነው እየሰጠኋችሁ ያለሁት። መገረዝ አለመገረዙ እኔ ተገርዣለሁ። እንደ አይሁዳኖች የስጋ መገረዝ መስሎን ሸለፈቴ ተቆርጧል እያሉ ይኮራሉ በፍልስጤም ፊት። እንደዛ አይደለም። የልባችን መገረዝና አለመገረዝን ማወቅ ከፈለግን ቃሉንና ሕይወታችንን እንየው። ከአፋችን የሚወጣው የምንኖረው አካሄዳችን የልባችንንም የሚወጥ እንየው። እስቲ እኛ በዓለም ውስጥ ነን ያለነው ወይስ ዓለም በእኛ ውስጥ ነች ያለችው? እችን እስቲ መልስ የሚመልሳለን? አዎ፣ አንዳንዴ እኮ ትልቁ ዓለም እኛ ውስጥ አለ። እንደውም እኛ በትንሹ ዓለም በአንድ መንደር ውስጥ ነው የምንኖረው። ትልቁ ዓለም ግን በውስጣችን ሊኖር ይችላል። አንድ ጊዜ አንድ ወንድም ነው ሲናገር የሰማሁት። አንዲት በጣም የምንወዳት እህት አለች አለ አስመራ ከተማ ውስጥ እና በጣም ህይወቷ ደስ ይለናል አለ፣ የረጋች እህት ነች አለ። እና አንድ ጊዜ ስለ መቼም እርጋታሽ ደስ ይለናል እንደው ጥሩ ህይወት አለች ስላ ሳቀች አለ። ምነው ስንላት አይ እናንተማ የት ታያላችሁ የእኔ ህይወት ውስጡ አለች
አንድ ቆርቆሮ ፋብሪካ አለ አሉ፣ እዛ ኳኳታ የበዛበት እሱ ነው አለች። ኳኳታው እንደዛ ነው አለች። አንዳንዴ እንዲህ ልንሆን እንችላለን። የተገረዘ ህይወት ግን በእግዚአብሔር ያረፈ ነው። አሜን። በእግዚአብሔር ላይ የተደገፈ ነው። ሶስተኛው የአብርሃም ጸሎት ነው። ልብ በሉ፣ እየነገርኳችሁ ያለሁት እኔ መርህ ነው ብያችኋለሁ። እያስተዋላችሁ ነው? አዎ፣ መርህ ነው። እግዚአብሔር በአብርሃም ህይወት ውስጥ ተስፋውን ለመፈጸም ያደረገውን አራት መርሆች ነው እየነገርኳችሁ። የመጀመሪያው ምን ብያለሁ? የስም ሁለተኛው ምን ብያለሁ? መገረዝ ብያለሁ። አብርሃም ስሙ ተለውጧል። እንደገና ደግሞ ሸለፈቱ ምን ብሏል? ተገርዟል። የኛ ደግሞ ሸለፈት የልባችን። ስለዚህ እኛ አሁን ወደ ተስፋው ፍጻሜ ከመሄዳችን በፊት ስማችን መቀየር አለበት ማለት ነው። በመርሁ መጠን መሰረት ሸለፈታችንም መገረዝ አለበት ማለት ነው። ሶስተኛው የአብርሃም ጸሎት የሚለውን እናያለን። የእግዚአብሔር ቃል ለልጆቻችን እንድንጸልይ ያዘናል ወይም ደግሞ ይደግፈናል መጸለያችንን። ምሳሌ ብንወስድ በኢዮብ 1:5 ላይ ኢዮብ ስለ ልጆቹ ይጸልይ ነበር ይልና እንዲያውም በየስማቸው እንኳን መስዋዕት ያቀርብ ነበር ይላል። ይህ መጽሐፍ ቅዱስ ነው። ለልጆቻችሁ የማትጸልዩ ሰዎች ካላችሁ መጸለይ መጀመር አለባችሁ ማለት ነው። የምትጸልዩ ደግሞ የበለጠ መትጋት አለባችሁ። ስለ መንፈሳዊ ሕይወታቸው በዚህ ምድር ውስጥ ሲኖሩ ለእግዚአብሔር ክብር መኖር ስለሚገባቸው ነገር ይህ የዘወትር ጸሎታችን ነው ማለት ነው። አብርሃምም ስለ ልጁ እስማኤል በእግዚአብሔር ፊት ልመና አቅርቦ ነበር። በዚህ ክፍል ውስጥ የምናየው ለምኖታል እግዚአብሔር። እግዚአብሔር ከሳራ ልጅ እሰጥሃለሁ ሲለው አብርሃም አባታችን በተንበረከከበት በወደቀበት እየሳቀ የሳራ ነገር ምን ብሏል ነው? አብቅቷል። ስለዚህ ለው please ብትፈቅድ እስማኤልን ባርክልኝ፣ ጸሎትም ነው ገባችሁ? ጸሎትም ባርክልኝ፣ ከአብራኩ የወጣ ልጅ ስለሆነ። ሳራ ትውለድ ማለቱ አይደለም፣ ይፈልጋል። ግን ነገሩ ያለቀ ነገር ነው። የተዘጋ ፋይል እንደው ባይሆን እንደገና ደግሞ እንደው ልቤ አይቀስቀስ በዚህ ነገር ላይ ላይሆን ነገር። ስለዚህ እባክህ እስማኤልን ምን በለው አለ፣ ባርከው አለ። የሚያስደንቀው እግዚአብሔርም ልመናውን ሰማው። ደስ የሚል አምላክ አይደለም? በዛ ሁኔታ እንኳን ሲለምነው እግዚአብሔር ምን አለው? ልመናውን ሰማው፣ ባረከውም። የ12 አለቆችም አባት ይሆናል። 12 nations ማለት ነው። ዛሬ የምናየው በመካከለኛው ምስራቅ ማለት ነው። እስማኤል ነው የተስፋ አባታችን፣ እነሱም ይናገሩታል። ለ12 ነገድ አለቃ አድርጌዋለሁ። በዛች ቅጽበት ጸሎት በእግዚአብሔር ፊት ሲናገረው 12 ነገድ ሆነ። ስለ ጸሎትህ አድርጌዋለሁ። ነገር ግን የጸጋው ኪዳን ግን በእኔ ልብ ውስጥ ያለው የመባረክ ሐሳብ ግን የዘላለም ዓላማዬ ግን እንደ ሰው ሐሳብ ከማትወልደው በመለኮታዊ ጣልቃ ገብነት ብቻ ልትወልድ ከምትችለው ከሳራ ማህፀን ከሚወጣው ከይስሐቅ ጋር ነው አለ። እግዚአብሔር ይሄንን ለአብርሃም በግልጽ ነገረው። ልብ በሉ፣ እግዚአብሔር ጸሎትን የሚሰማ አምላክ ነው። አሜን። ጸሎትንም የማይሰማ አምላክ እየሰማችሁ ነው። እንደ ፈቃዱ ያልሆነን ጸሎት ደግሞ አይሰማም። የአብርሃም ጸሎት ለተስፋው ዘር እስማኤል ቢሆንልህ ይላል። ለምትናገረው ነገር አሁን ላልከው ነገስታቶች ከእሷ ይወጣሉ እንዲህ ይሆናል ብለህ ያልከው please በእስማኤል ዘር አድርገዋል። ለምን ተወልዷል? እሱ ሌላ ልጅ የለም። የሳራ ነገር አሳሳቢ ነው፣ የሚሆን ነገር አይደለም። ስለዚህ በእስማኤል ይሁን ሲለው እግዚአብሔር እስማኤልን እባርከዋለሁ፣ 12 ነገዶች ከእሱ ይመጣሉ። መባረክ ለእኔ ችግር የለብኝም። የዘላለም እቅዴ ግን እንደተናገርኩት ነው። ቀድሞም አይቻታለሁ ሳራን፣ ዛሬም እንደተናገርኩ በእሷ ሕይወት ውስጥ እፈጽመዋለሁ። በአንተና በሐሳብ መካከል እርጅና አለ። እርጅና እንዴት ሊሆን ይችላል? የ99 ዓመት ሰው እንዴት ይወልዳል? የ90 ዓመት የሆናት ሳራ እንዴት ይሆናል? በሁለታችን መካከል የስጋ ሀሳብ እንዴት ይኖራል? ብዙ ልትል ትችላለህ። ነገር ግን ይህንን ግን ማን ያደርገዋል? የመለኮታዊ ጣልቃ ገብነት። ማርያም በሉቃስ ወንጌል ላይ የዚህ አይነት ጥያቄ ጠይቃ ነበር። ጌታ ወንድ ልጅ ትወልጃለሽ ስሙንም አማኑኤል ትይዋለሽ ሲል ጥያቄ አለኝ አለችው መልአኩና ያ ምንድነው? እኔ እኮ ወንድ አላውቅም አለችው። የምትለው ነገር እኮ እንዲሆን ምን ያስፈልጋል? ወንድ አላውቅም አለችው። መልሱ ግን አጭር ነበር። ለእግዚአብሔር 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 ጌታ ይመስገን። እግዚአብሔር ካለ ይሆናል። እግዚአብሔር ካለ ይሆናል።
ሙታን እንኳን የእግዚአብሔርን ልጅ ድምፅ ይሰማሉ። አሁንም ተፈጽሟል አለ ኢየሱስ ክርስቶስ። በፍጻሜ ዘመን ደግሞ ሙታን ሁሉ ድምፁን ሰምተው ይነሳሉ። ስለዚህ ለእግዚአብሔር የሚሳነው ነገር የለም። ከዚህ የተነሳ እግዚአብሔር ለአብርሃም አስረግጦ ነገረው፣ ባርከዋለሁ እስማኤልን፣ ይሁንና የጸጋው ኪዳን ግን ከማትወልደዋ ከሳራ ይሆናል አለ። ጌታ ይመስገን። የእሱ መወለድ ሁሉን አስገርሟል። የይስሐቅ መወለድ ሌሎችን ብቻ አይደለም፣ የገዛ ቤተሰቡን አስገርሟል። የእግዚአብሔር ነገር ያስገርማል ወገኖቼ። እግዚአብሔር ያስገርማችኋል። እግዚአብሔር ያስደንቃችኋል። እኛ የኪዳን ሰዎች እንሆንለን። ልባችን ይገረዝ፣ ፈቃዳችንን ለእርሱ እንስጥ እንጂ እግዚአብሔር የሚያስገርም አምላክ ነው። በተሰሎንቄ መልእክት ላይ ጳውሎስ እንደሚለው በክርስቶስ የመገለጡ አንዱ ምክንያት በቅዱሳኑ ዘንድ ሊገረም ነው ይላል። ጌታ ይመስገን። ያስገርማል። የሚሆነው የምናየው ነገር ሁሉ ከፊታችን የሚጠብቀን ክብር ከሰው አእምሮ ከሰው ልብ በላይ ነው። ስለዚህ ጌታ ቅዱሳኑን ያስገርማል። አሜን። በአንቺ ሕይወት ሐዘን ብቻ አይደለም መገረምን ያመጣል ጌታ። በአንተ ሕይወት ሐዘን ብቻ አይደለም መገረም ያመጣል። ለቅሶ ወደ ማታ ይሆናል፣ ጠዋት ግን ደስታ ይመጣል። ጌታ ይመስገን። የእግዚአብሔር ሐሳብ ይሄ ነው። በቅዱሳን ውስጥ እንዳለቀስክ ወደ መቃብር አትወርድም፣ እንዳዘንሽ ወደ መቃብር አትወርጅም። ጌታን ግን በክብሩ ታየዋለሽ። ነገር ግን ልብሽ ይገረዝ። በቃ ተገረዝ፣ ተገረዥ፣ ስምሽ ይለወጥ፣ የእግዚአብሔር ክብር ይታያል። ጌታ የተመሰገነ። እግዚአብሔር ለአብርሃም አዎ እስማኤልን እባርከዋለሁ አለው። ቃል ኪዳኔን ግን የዛሬ ዓመት ከሚወለደው ከይስሐቅ ጋር ነው። ከማን ጋር? ከይስሐቅ ጋር። ልብ በሉ፣ እስማኤል በዚህ ምድር በረከት ተባርኳል። ብርና ወርቅ አለ። ነገስታቶች ከሱ ወጥተዋል። ይሄ ሁሉ ነገር አለ። ይሄ ሁሉ ወርሷል። የይስሐቅ ግን ሀብቱ ራሱ እግዚአብሔር ነው። አሜን። ያንተ ያንቺ ሀብትሽ ራሱ እግዚአብሔር ነው። እግዚአብሔር ደግሞ ተዝቆ የማያልቅ ማዕድን ሁሉ ያለው ማለቂያ የሌለው ነው። ስለዚህ እግዚአብሔር ለአንተ ሊያወርስህ የጠራው ራሱ ነው። አያስገርምም? ይሄ ነው የአዲስ ኪዳን አስተምህሮ፣ ይሄ ነው ወገኖቼ። የኤፌሶንን መልእክት ተመልከቱ። የሚነግረን ይሄን ነው። እርስ የሚለን ራሱ ነው፣ መንፈስ ቅዱስ ነው። እርስ ብሎ የሚነግረን የምትወርሰው ራሱ ነው እግዚአብሔር። እግዚአብሔር የሚወረስ ነው። አሜን፣ ጌታ ይመስገን። እሱ ካለ ደግሞ ሁሉም አለ። ብሩም አለ፣ ወርቁም አለ፣ ጤንነቱም አለ፣ በረከቱም አለ፣ መንፈሳዊውም አለ፣ ስጋዊውም አለ። እርሱ ካለ ሁሉም አለ። አሜን። ስለዚህ የተጠራው ለዚህ ነው። ምናልባት ዛሬ የእስማኤልን በረከት አይተህ ቀንተህ ይሆናል፣ ቀንተሽ ይሆናል። እና እነሱ ናቸው እንጂ የተባረኩት እኛ ምን አለን ብለህ ይሆናል። እግዚአብሔር ለሚወዱት ያዘጋጃል። በላይ ነው። እንደምን በዛች ይለናል ቃሉ። የበዛ በረከት ነው፣ የተሰወረ ነው፣ ነገር ግን ይገለጣል። ወደ መገለጥ በጊዜው ይመጣል። የአብርሃም በረከት ስውር ነበር፣ ድፍን ነበር። በአንተ አሕዛብ ይባረካሉ፣ ታላቅ ሕዝብ አደርግሃለሁ። ቤት በኩል ግራ ገብቶት ነው። ቀኑ ሲደርስ ግን ግልጽ ሆነ። አሜን። ይስሐቅ ነው አለው እግዚአብሔር፣ አወጣው፣ ተረተረው። ጊዜው ሲደርስ ስዕልህ የምትጠብቀው ጌታ በፊትህ ይቆማል። አሜን። ግልጽ ይሆናል። ጌታ የተመሰገነ ይሁን። አራተኛውና የመጨረሻው ፈጥኖ መታዘዝ ነው። አራተኛው መርህ ምንድን ነው? ፈጥኖ መታዘዝ። መዘግየት አላልኩም፣ ልብ በሉ። በመጨረሻው ከቁጥር 23 እስከ 27 አብርሃምና ልጁ በቤቱም ያሉት በዚያን ዕለት ምን አሉ ይላል? ተገረዙ። መቼ? እግዚአብሔር በተናገረበት ዕለት መጣ። እግዚአብሔር ተገረዙ አለ። መቼ ተገረዙ ይለናል? ሲልብ በሉ። አብርሃም ላስብበት፣ ትንሽ ልጸልይ፣ ጊዜ ልውሰድ፣ ከሳራም ጋር ትንሽ እንወያይበት አለ ይላል ክፍሉ። ግን አስደናቂ ደግሞ የአብርሃም ትልቁ quality ው በእግዚአብሔር ፊት የምናየው ምንድን ነው መሰላችሁ? እግዚአብሔር ሲናገረው ፈጥኖ የሚሰማ ፈጥኖ የሚያደርግ ሰው። በዚያኑ ዕለት ይላል የቤት ሰራተኞቹን ብቻ ገረዘ፣ በእነሱ ልሞክር አለ አይልም። ነገር ግን የቤቱንም ሰዎች ገረዘ፣ ራሱንና ልጁንም ምን አለ ይላል። አስገርምም? መገረዝ እኮ ህመም አለው፣ ደም ይፈሳል ወገኖች። ያውም የ99 ዓመት ሰው ቁስል ቶሎ አይድንም። እውነቴን ነው የምላችሁ። አዎ እድሜ እየጨመረ ሲሄድ ችግር አለው። ነገር ግን ይህ ሰው እግዚአብሔር ተናግሯልና የእግዚአብሔርን ትእዛዝ እንጂ ቁስሉን አላየም። ስለዚህ ምን አደረገ?
ተገረዘ። ትዝ ይላችኋል። የያዕቆብን ልጅ ሊያገቡ የነበሩ እነዚያ የአሕዛብ ሰዎች ተገርዘው እኮ ደክሞ ታሞ ተኝተው ነው የያዕቆብ ልጆች መጥተው በሰይፍ የፈጇቸው። ነገሩ ያደክማል። እግዚአብሔር ግን ካዘዘ ያበላል። እና አብርሃም ተኙ አይልም የእግዚአብሔር ቃል። ስለዚህ በዛው ዕለት ተገረዙ ይላል። በመዘግየት ስንት በረከት አምልጦን ይሆን? እስቲ ልብ በሉ። ባለመታዘዝ ስንት ነገር ከኛ ተወስዶ ይሆን? የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 13 ቁጥር 17 ላይ ይህን ብታውቁ ብታደርጉትም ብፁዓን ናችሁ ይላል። ታስታውሳላችሁ? ባለፈው ሳምንት የእግር መተጣጠብ ጊዜያችን ስብከት ተሰበከ ያለት ምን አይነት ደስታ ነበር በጉባኤ ውስጥ? ትልቅ መፈታት አልነበረም? የእግዚአብሔርን መገኘት አላያችሁትም? ደስ ይል አልነበረም? ለምን? መታዘዝ ብፅዕናን ያመጣል። ቃሉን መፈጸም ደስታን ያመጣል። ይህ መንፈሳዊ ሞኝነት በሚመስለው ነገር ወይም ከባድ ነው ይሄ እንዴት አደርገዋለሁ በምንለው ነገር ላይ ቃሉ የተናገረንን ስንፈጽም ደስታ ይመጣል። ለዚህ ነው ዳዊት በመዝሙር 119 ቁጥር 60 ላይ ሲናገር ምን ይላል? በአዲሱ ትርጉም ላይ ትእዛዝህን ለመፈጸም ቸኮልኩ አልዘገየሁም። እግዚአብሔር ያለውን ነገር ለመፈጸም አመነታዊ ቸኮልኩ አልዘገየሁም። መዘግየት ራሱን የቻለ ለጠላት ፈተና ራስን ማጋለጥ ነው። ፈጥኖ ማድረግ ግን እንደ አብርሃም ደስታን ማግኘት ነው። አብርሃም በዛን ዕለት ተገረዘ ይላል የእግዚአብሔር ቃል። መቼ? እግዚአብሔር በተናገረው ቀን። ስለዚህ እንዲህ ማለት ይቻላል፣ እግዚአብሔር የሚያዘንን ትእዛዝ ፈጥነን መፈጸም የበረከት መግቢያ በር ነው። እንስማማለን? እስቲ እንዲህ እንበል። ስለዚህ እግዚአብሔር የሚያዘንን ፈጥነን መፈጸም የበረከት መግቢያ በር ነው። አሜን። እንደ ቃላችሁ ያድርግላችሁ። እንጸልይ።